ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። የዛሬው የሀተታ ፕሮግራማችን በአትሌቲክስ የእድሜ ማጭበርበር ጉዳይ ላይ ትኩረቱን ያደርጋል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደሰንበትና ባንቻየው አበራ በጋራ በመሆን ነው። ያው በአትሌቲክሱ በጣም ብዙ አጨቃጫቂ ነገሮች ቢኖሩም ኢትዮጵያ የአትሌቶች መፍለቂያ ሀገር ናት፣ የአትሌቶች ችግር የለባትም ቢባልም አሁን ግን ባልተለመደ መልኩ የእድሜ ማጭበርበሮች እየተከሰቱ ነውና እንደ ዓለም አሳሳቢ ሆኖ ይሄ ጉዳይ መጥቷል። ሀገራችንም ትልቅ ጥያቄ ምልክት ውስጥ እንዳለች በስፋት እየተነገረ ነው።
እንግዲህ ኢትዮጵያ አትሌቲክስ ሰሞኑን ወሬው በሙሉ አትሌቲክስ ነው። ምክንያቱም ኦሎምፒክ ነው። ኦሎምፒክ እስኪጠናቀቅ ድረስ የሚዲያው ከፍተኛ ሽፋን የሚሆነው አትሌቲክስ ነው እና ከዚህ ከአትሌቲክስ ጋር ተያይዞ እንግዲህ ከኦሎምፒክ ምርጫ ጋር የተለያዩ ውዝግቦች ሲነሱ፣ ሲያከራክሩ፣ እያከራከሩም ያሉበት ሁኔታ ነው ያለው አሁን ላይ። አሁን ደግሞ ሌላ ትኩሳት ደግሞ በኢትዮጵያ አትሌቲክስ ላይ መጥቷል። ይሄ ደግሞ ምንድን ነው? የእድሜ ማጭበርበር ነው። የእድሜ ማጭበርበር ጉዳይ እንግዲህ በኢትዮጵያ አትሌቲክስ ብቻ ሳይሆን ለነገሩ የዓለም ስጋት፣ በተለይ በተለይ ደግሞ የአፍሪካውያን ትልቅ ችግር ነው የእድሜ ማጭበርበር ጉዳይ። አፍሪካውያን በተለያዩ መድረኮች ላይ በእግር ኳሱም በምኑም በተለያዩ ስፖርቶች ብቻ ይሳተፋሉ። ነገር ግን በእድሜ ማጭበርበር ጋር በተያያዘ ግን ስማችን በጣም የጎደፈ ነው በዓለም ስፖርት ላይ እና አሁንም አትሌቲክሱ ላይ እየተፈጠረ ያለው ነገር ይሄ ነው። ለዘመናት ከእድሜ ማጭበርበር ጋር ተያይዞ ሲነገሩ የነበሩ ችግሮች ነበሩ። በየዓመቱ ይቀረፋሉ፣ የሚቀጥለው ዓመት ይስተካከላል፣ የሚቀጥለው ዓመት ይስተካከላል እየተባለ ዘመናትን ተቆጥረዋል እና አሁን ግን የዓለም አትሌቲክስ ፌዴሬሽን ይሄን የምታገስበት እንጀት የለኝም፣ ከዚህ በኋላ እቀጣለሁ፣ ይፋ አደርጋለሁ ማጭበርበሩን ብሏል እና ሰሞኑንም ከዚህ ከእድሜ ማጭበርበር ጋር በተያያዘ የ14 ታዋቂ ኢትዮጵያውያን አትሌቶችን ስም ዝርዝር ልኳል። እነዚህን በእድሜ ማጭበርበር ውስጥ አግኝቻለሁ፣ ለመቅጣት ግን እያጣራው ነው ብሎ ይፋ አድርጓል። በዚህ ቀጣይ ሳምንት ምናልባትም ኦሎምፒክ ውድድር ካለቀ በኋላ የተለያዩ ኢትዮጵያውያን ማንጠብቃቸው ታዋቂ አትሌቶች በዚህ ኦሎምፒክ ላይ ጭምር በመሳተፍ ላይ ያሉ አትሌቶች በእድሜ ማጭበርበር ዝርዝር ውስጥ ገብተዋል እና ፈረንጆቹ age doping ነው የሚሉት። እንግዲህ እንደ በቃ ከዶፒንግ ተለይቶ አያውቅም፣ አይለይም፣ አይታሰብም የእድሜ ማጭበርበር እና ትልቅ ወንጀል ተደርጎ እየተቆጠረ ነው ያለው እና ምናልባትም ቅጣቱ እስከ እስር ቤት ሁሉ እስከ መግባት ሊያደርስ እንደሚችል ነው እየተነገረ ያለውና ይሄ በኢትዮጵያ አትሌቲክስ ላይ ከፍተኛ መደናገጥን ፈጥሯል በአሁኑ ሰዓት እና ያልተጠበቁ አትሌቶች ሁሉ እዚህ ማጭበርበር ውስጥ ተገኝተዋል እና የዓለም አትሌቲክስ ፌዴሬሽን በራሴ ባደረግኩት ምርመራ አግኝቻቸዋለሁ ብሎ ነው እነዚህን 14 አትሌቶች ስም ዝርዝር ለኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። አትሌቲክስ ፌዴሬሽን በበኩሉ የዓለሙ አትሌቲክስ ፌዴሬሽን ኢትዮጵያ እስከ ዛሬ ድረስ የተለያዩ ሻምፒዮናዎችን ታካሂዳለች በተለያየ እድሜ። እነዚህን ሻምፒዮናዎች በሙሉ የ10 ዓመት ሪከርድ በአማርኛ ተጽፎ እንዲላክለት ሁሉ ጠይቋል። እዛ ላይ አጣርቶ ተጨማሪ ማጣራቶችን አድርጎ ቅጣት ለማስተላለፍ ማለት ነውና የኢትዮጵያ አትሌቲክስ ፌዴሬሽንም የ10 ዓመት ሪፖርቱን ምንም ሳይደልዝ፣ ሳይጨምር፣ ሳይቀንስ እንዳለ በአማርኛ እንደተጻፈ ላክልኝ፣ እኔ ራሴ ያስተረጉማለሁ ብሏል የዓለም አትሌቲክስ ፌዴሬሽን። እና ስለዚህ ኢትዮጵያ ላይ ከባድ የሆነ ቅጣት ሊመጣ ይችላል። የሚያሳዝነውና የሚገርመው ነገር ግን ኢትዮጵያ እንደዚህ እየተባለች ባለችበት ሰዓት አሁን ከ2 ሳምንት በፊት የኢትዮጵያ ከ20 ዓመት በታች የአትሌቲክስ ውድድር አዋሳ ላይ ተደርጎ ነበር እና እዛ ውድድር ላይ ያው ነገር ይበልጥ ተባብሶ መምጣቱ ነው። በውድድሩ ላይ የተሳተፉት አትሌቶች አብዛኞቹ እድሜያቸው ከ20 በላይ ነው። ከ20 ሳይሆን ከ25 በላይ ነው። በአብዛኛው እንግዲህ የተወሰኑ በጣም እጅግ በጣም ጥቂት ምናልባት ከ5% በታች ሊሆኑ የሚችሉ ልጆች በትክክለኛ እድሜ ተሳትፈዋል። አብዛኞቹ ግን እኔ በውድድሩ ስፍራም ተገኝቻለሁ። የተለያዩ አትሌቶችን አሰልጣኞችንም አነጋግረናል እና ሁሉም የተስማሙበት ጉዳይ ውድድሩ በትክክለኛ እድሜ አልተካሄደም የሚለው ነው። እንግዲህ አሁን ደግሞ የሚገርመው ነገር እሱ ብቻ አይደለም። ከዚህ ውድድር ላይ እንደገና ኢትዮጵያ በዓለም ወጣቶች ሻምፒዮና አሁን ፔሩ ላይ ይደረጋል በዚህ ወር መጨረሻ፣ በቀጣይ ወር መጨረሻ ላይ፣ እዛ ላይም ከዚህ ውድድር አትሌቶች ተመርጠዋል።
ተመርጠው ይወዳደራሉ። አሁንም በእድሜ ማጭበርበር እና በጣም የሚያሳዝን ነገር የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ ሕግ ያወጣል፣ ደንብ ያወጣል። ነገር ግን ደንቡ ተፈጻሚ ባለመሆኑ ምክንያት ችግሩ ዛሬ ድረስ ሊዘልቅ ችሏልና ኢትዮጵያ በዚህ ውድድር ላይ በዚህ ኦሎምፒክ በኋላ ሌላ ትኩሳት፣ ሌላ ጭቅጭቅ፣ ሌላ ውዝግብ በአትሌቲክሱ ላይ መጥቷልና ኢትዮጵያ የተለያዩ በእነዚህ አትሌቶች የተለያዩ ክብሮችን የተለያዩ ሜዳሊያዎችን ያገኘችበት ሁኔታ አለ። እነዚያ ሁሉ ሊሰረዙ የሚችሉበት እድል እንደመጣ ነው እየተነገረ ያለውና እጅግ በጣም የእድሜ ጉዳይ አሳሳቢ ነውና ከዚሁ ከእድሜ ጉዳይ ጋር በተያያዘ አንድ ማንሳት የምፈልገው ነገር ሐዋሳ ላይ በተደረገ ውድድር ላይ አንድ አትሌት፣ ያው ስሟን ለጊዜው መጥቀስ አልፈልግም፣ እዛ ውድድር ላይ ተሳትፋለች። እቺ አትሌት በስፖርት ሳይንስ የዲግሪ ተመራቂ ነች።
ከ20 ዓመት በታች ነች።
ከ20 ዓመት በታች ነች። እሱ ብቻ አይደለም እንግዲህ እንትን እድሜዋ ተምራ ነው ምናምን double መታም ነው ሊባል ይችላል እሱ። ነገር ግን በጣም የሚያሳቀኝ ነገር አሰልጣኟ እሷ ስትማር ምንም ዲግሪ አልነበረውም እና እሱ ዲግሪውን ከወሰደ 5 ዓመት ሆኖታል። ከእሷ በኋላ ተምሮ ዲግሪውን ከወሰደ 5 ዓመት እንደሆነው የነገሩኝ ሁኔታ ነበርና በጣም ነው ያዘንኩትና ያችን አትሌት እንግዲህ እሱ ከ20 ዓመት በታች ብሎ ይዞ የቀረበበት ሁኔታ ሁሉ ነበርና በምስልም ለአድማጭ ተመልካቾቻችን የምናሳየው ይሆናል። አትሌቶቹ ምን ያህል 20 ዓመት ናቸው አይደለም የሚለው ምስላቸው ይናገራልና በካሜራ አብዛኞቹን ለመያዝ ሞክረናል። የእነሱንም እድሜ ተመልክቶ እንግዲህ አድማጭ ተመልካቹ የራሱን አስተያየት የሚሰጥ ይሆናል።
ይሄ ነገር እኔ አሁን የክልሎች ክለቦች እነዚህን አትሌቶች ሲያዘጋጁ ፌዴሬሽኑ ራሱ ፌዴሬሽኑ ሕግ ማውጣት እንጂ ሕግ ስታወጣ ማስተግበር፣ በእኛ ሀገር ስፖርት ላይ ትልቁ ችግር ይሄ ነው። ሕግ የማውጣት ችግር የለባቸውም። የትኛውም ፌዴሬሽኖቻችን ሕግ ያወጣሉ። ሕጉን ማስተግበር ላይ ግን ምንም ስራ ሲሰራ አይተን አናውቅም። እኔ እንደውም ከዚህ ውድድር በፊት በተሰጠው ጋዜጣዊ መግለጫ ላይ አንዳንድ ጥያቄዎችን ማንሳት ፈልገን ነበር፣ አንስተን ነበር። ያው ተገቢ ነው የሚባል መልስ ባናገኝም ክልሎችን፣ ክለቦችን ፌዴሬሽኑ ራሱ አመት በአመት እንትን ሲያደርግ evaluate ሲያደርጋቸው በምንድን ነው? በውጤታማነት ነው? ምን እየሰሩ ነው? በየእድሜ እርከኑ ፕሮጀክት አላቸው ወይ የሚለውን ሳታይ ልክ አመት ጠብቀህ ያ ከ20 ዓመት በታች ውድድር፣ ከ17 ዓመት በታች ውድድር ብትል ክልሎቹ ወቅታዊ ውጤትን ስለሆነ የሚፈልጉት ያገኙትን ሰብስበው ይመጣሉ። ያንን ግን በምንም ሲዳኝም ምንም አይነት ውሳኔ ሲወስንም አልታየም። አሁንም ችግሩ ሀገር ላይ ትልቅ ጠባሳ አመጣ። ግን ዋናው ተጠያቂው ለዚህ ነገር ኃላፊነት መውሰድ ያለበት አሁንም አትሌቲክስ ፌዴሬሽኑ ነው። እነሱ በዚህ ላይ ይሄ ከባድ እርምጃዎችን ቢያመጡ፣ ጠንክረው ቢሰሩ፣ በተለይ ወጣቶች ላይ ፕሮጀክቶች ላይ ከ15 ዓመት በታች፣ ከ17 ዓመት በታች፣ ከ20 ዓመት በታች እየተባለ በትክክለኛ እድሜ ያሉትን አትሌቶች እንደዚህ አይነትን የሚያቀርብን ክለብ ማበረታታት፣ ክልልን ማበረታታት ቢኖር እኮ ማንም ማጭበርበር ውስጥ አይገባም። የ30 ዓመትና የ35 ዓመት ሽማግሌዎች ናቸው። ሽበት ሁሉ ያለው እኮ ነበር ውድድሩ ላይ። እንደዛ ይዘህ መጥተህ ከ20 ዓመት በታች ነው ብሎ ማወዳደር እኔ ማንን መዋሸት እንደሆነም አይገባኝም።
አሁን እኮ እድሜን ማጭበርበርን ለማስቀረት እንግዲህ የተለያዩ ዘዴዎች አሁን ላይ በተለይ እድሜ ለቴክኖሎጂ ቴክኖሎጂ በደንብ መጥቷል። የተለያዩ ቴክኖሎጂዎች አሉ እድሜ ማጭበርበርን ማስቀረት የሚችሉ። ያንን ለመጠቀም ፌዴሬሽኑ ፈቃደኛ አይደለም ወይም አይደለም፣ እስካሁን ድረስ ሊተገብር አልቻለም። ሌላው ቀርቶ እኮ ከእግር ኳስ ፌዴሬሽን ላይ ነበር እንደዚህ አይነት ችግር በጣም የነበረው እኮ አይደል? እግር ኳስ ፌዴሬሽን ግን ቴክኖሎጂን ተጠቅሞ MRI ምርመራ እያለ MRI መሳሪያው ጥሩ ነው አይደለም የሚለው ሌላ ነገር ሆኖ ነገር ግን ወደዛ ዘመናዊ አሰራር ውስጥ ገብቶ ችግሮችን በተወሰነ ደረጃ መቅረፍ ችሏል። አትሌቲክስ ፌዴሬሽን ላይ ቴክኖሎጂን የመጠቀም ችግር በጣም ነው የሚስተዋለው። እሱ ብቻ አይደለም፣ ውድድሩ ላይ ክለቦች ይሳተፋሉ በወጣት ተብሎ፣ አንድም ክለብ ግን የወጣት ቡድን የለውም። አንድም ክለብ የወጣት ቡድን ሳይኖረው ወጣቶች ላይ የሚሳተፈው እንዴት ነው? በእርግጥ ጥሩ ጥሩ ሊባሉ የሚችሉ ወጣት አትሌቶችን ሊይዙ ይችላሉ ክለቦች፣ በቃ ከ20 ዓመት በታች ገብቶ ሊወዳደሩ ይችላሉ። ግን አብዛኞቹ ግን ናቸው ወይ ብሎ ማለት ግን ያስፈልጋል።
ለምሳሌ እግር ኳስ ላይ ስትመጪ ከ20 ዓመት በታች የሆኑ ተጫዋቾች ይያዛሉ። ነገር ግን ያ ከ20 ዓመት በታች የሆነ ተጫዋች ግን ከሶስት game ነው ከአምስት game በላይ በዋናው ውድድር ላይ ከተጫወተ የዋናው ቡድን አባል ተደርጎ ነው የሚቆጠረው እንጂ ወደ ሕጻናቶች ወርዶ እንዲጫወት አይደረግም። አትሌቲክስ ላይ ስትመጪ ግን እነዚህ ታዳጊ ተብሎ የተያዙት በተለያዩ ሻምፒዮናዎች ላይ ተሳትፈው ተወዳድረው እንደገና ደግሞ ከጀማሪዎቹ ጋር ወርደው ይወዳደራሉ። በሁለትም በሶስትም game እኮ ከታዳጊው ተሽለዋል እነዚህ ልጆች። ስለዚህ ወደ ዋናው ነው ማደግ ያለባቸው። አላማው ልጆችን በብዛት ማፍራት ነው ከታች እንጂ እንደገና እየመለሽ ማወዳደር አይደለም። ኢትዮጵያ አትሌቲክስ ፌዴሬሽን ጋር ያለው ችግር እነዚህ አትሌቶች፣ ወጣት የሚባሉ አትሌቶች፣ አሁን እዛ በነበርኩበት ሰዓት ዳኞቹም አትሌቶች፣ ሌላ ክለብ አትሌት አሰልጣኞችም ያውቋቸዋል። ይሄ እኮ የዛሬ 3 ዓመት እንትን ላይ ነበር፣ አሰላ ላይ ነበር፣ ይሄኛው የዚህ ላይ ነበረ እያሉ ይናገር። አንድ አትሌት ሶስት ጊዜ አራት ጊዜ የተወዳደረበት ሻምፒዮና ነው። ይሄን እየተመለከተ ይሄን እየሰማ ዝም ብሏል። ይሄ አንዱ ችግር ዘመናዊ ቴክኖሎጂ መጠቀም አለመቻል ነው። Computerized ሆኖ ቢሆን ኖሮ፣ አሻራዎችን ተጠቅሞ ቢሆን ኖሮ እንደዚህ አይነት አትሌቶችን፣ የሚያጭበረብሩ አትሌቶችን መያዝ ይቻላል። አሁን የዓለም አቀፉ አትሌቲክስ ፌዴሬሽን የእድሜ ማጭበርበር በኢትዮጵያ ላይ አግኝቻለሁ ብሎ ሲል እንደ ማስረጃ እያቀረበ ያለው አንድ አትሌት ሶስትና አራት ፓስፖርት ይዞ ተገኝቷል። በተለያየ ጊዜ ሶስትና አራት ፓስፖርት አቅርበዋል እና እነዛን ነው እያቀረበ ያለው በማስረጃነት። እና አንቺ ፓስፖርትሽ ሊጠፋሽ ይችላል፣ እድሜሽ ግን ሊጠፋ አይችልም። ትውልድ ቦታሽ ሊጠፋ አይችልም። እና እንደዚህ አይነት ማጭበርበር የተደረጉባቸው ሰነዶች የዓለም አትሌቲክስ ፌዴሬሽን አግኝቷል። ምክንያቱም ውድድር ለመወዳደር ስትይ ሁል ጊዜ ፓስፖርት ታስይዣለሽ። ስለዚህ እነዛ ፓስፖርቶች ተለቅሞ ተለቅሞ ተይዘዋል። እንደዚህ አድርጎ የዓለም አትሌቲክስ ፌዴሬሽን ይዟል። የኢትዮጵያ አትሌቲክስ ፌዴሬሽንስ እንዲህ አይነት አትሌቶችን እንደዚህ መያዝ ያቃተው ለምንድን ነው የሚለው ነገር እጅግ በጣም የሚያነጋግር ጉዳይ ነውና እንዳልሽው የአትሌቲክስ ፌዴሬሽኑ የቁርጠኝነት ችግር ነው በዋናነት እየተጠቀሰ ያለው። ምክንያቱም የሚደረገው ቁጥጥር የላላ ነው። የሚደረገው ቁጥጥር መድረክ ላይ ማስፈራራት ብቻ ነው። የሚደረገው ቁጥጥር ደንብ ማውጣት ብቻ ነው። ደንቡን ግን መተግበር ላይ ክፍተቶች ታይተዋልና እነዚያ ክፍተቶች ደግሞ ዛሬ ይስተካከላል፣ ነገ ይስተካከላል ምናምን ብለን ስንል አሁን ችግራችን ለዓለም አደባባይ ተሰጣ። አሁን እዛ ላይ ሰሞኑን እነዚህ አትሌቶች በይፋ ወደ ቅጣት ሲገቡ ዓለም በኢትዮጵያ ላይ መሳለቁን ይቀጥላል ማለት ነው።
ያው በዚህ ዙሪያ በኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ የሆኑት ከዶክተር አያሌው ጋር ያደረግነው ቆይታ አለ። አድማጮቻችን እሱን እንዲከታተሉ እንጋብዝ።
ዶክተር አያሌው ጥላሁን እንግዲህ በኢትዮጵያ አትሌቲክስ ውስጥ ብቻ ሳይሆን በኢትዮጵያ ስፖርት ውስጥ በተለይም ከእድሜ ጋር ተያይዞ እጅግ በጣም ሰፊ ስራ የሰሩ፣ ከ30 ዓመት በላይ በዚህ ላይ ልምድ ያላቸው ትልቅ ባለሙያ ናቸው። አሁንም መረጃው እየደረሰ ያለው ለሳቸው ነው። እሳቸውም በዚህ ጉዳይ ላይ አሁን ላይ እጅግ በጣም ስሜታዊ በመሆን በመበሳጨት ያለውን ነገር በሙሉ በዝርዝር የሚያስረዱበት ፕሮግራም ነው። እሱን አድማጭ ተመልካቾቻችን እንዲከታተሉ እየጋበዝን እንግዲህ እኛ እዚህ ጋር እናብቃ መሰለኝ።
በመጀመሪያ ያው ለቃለ መጠይቁ ስለተጋበዝኩ ደስ ነው የሚለኝ። ምክንያቱም ትልቁ የእናንተ ስራ እዚህ ጋር ስለሆነ ነው። በሁለተኛ ደረጃ እንደዚህ አይነት ነገሮችን በደንብ ህብረተሰቡ እንዲያውቀው፣ በተለይ አትሌት ማህበረሰቡ እንዲያውቀው ስለሚያስፈልግ ይሄ ቃለ መጠይቅ በጣም ጠቃሚ ነው እና በሰዓቱ የመጣ ስለሆነ በጣም ያክብርልኝ። ወደ ጥያቄው ስመለስ ያው ኢትዮጵያ የዓለም አቀፍ መስመሮች አባል ነች። ዓለም አትሌቲክስ ውስጥ የሚወጡት ደንቦች፣ ህጎች ተገዢ ያደርጋታል። አትሌቶቿ በዓለም አቀፍ ነው የሚወዳደሩት። በየእድሜ ደረጃው ይወዳደራሉ። ውጤታማ ናቸው። ታሪካዊ ናቸው። በጣም ጀግኖች ናቸው። ኢትዮጵያ ደግሞ በዚህ የተከበረች ነች። ስለዚህ ይህንን የተከበረችውን መስመሯን ይዛ ለመቀጠል ኢትዮጵያ ግዴታዎች አሉባት። ግዴታዎቿ ምንድን ናቸው? ዓለም አቀፍ ህጎችን ማክበር ነው። በአትሌቲክሱ መስመር የተቀመጡ ህጎች አሉ። የእድሜ ህጎች አሉ። Kids athletics የሚል አለ፣ under 16 የሚል አለ፣ Under 18 የሚል አለ፣ under 20 የሚል አለ፣ አዋቂ የሚል አለ። ይሄ ለኢትዮጵያ ብቻ የሚሰራ ሳይሆን ለሁሉም ነው የሚሰራው። ነገር ግን ኢትዮጵያ የዓለም ትልቋ contender ነች። በአትሌቲክስ ትልቋ ተሳታፊ ሀገር፣ ምልክት ያላት፣ የአፍሪካ ሻምፒዮና ላይ፣ የአህጉር ሻምፒዮና ላይ፣ የዓለም ሻምፒዮና ላይ፣ ኦሎምፒክ ላይ፣ ምን cross country ላይ፣ ምን ላይ ሁሉ ላይ ያለችበት። ስለዚህ እነኚህን ህጎች አክብራ የአትሌቲክስ የሰዎች ልማት መስመሯን በደንብ አጠናክራ እንድትሄድ ይፈለጋል። ዓለም ኢትዮጵያን ማጣት አይፈልግም። በተለይ የዓለም አትሌቲክስ ኢትዮጵያና ኬንያን ማጣት በፍጹም አይፈልግም። የውድድሩ ክብር ድምቀት ስለሆኑ፣ ስለዚህ ሁልጊዜ በመጥፎም ይሁን በጥሩ ዓለም አቀፉ መስመር ትኩረቱ የት ነው? ኢትዮጵያና ኬንያ ላይ ነው። አሁን ዶፒንግ የሚል አለ። በመድኃኒቶች ቅመሞችን፣ አበረታቾችን እየወሰድክ ማሸነፍ። የዶፒንግ ትኩረት ማ ላይ ነው ያለው? ኢትዮጵያና ኬንያ ላይ ነው። የእድሜ ትኩረት ማ ላይ ነው ያለው? ኢትዮጵያና ኬንያ ላይ ነው። ሁሉም ላይ አለ። ነገር ግን በጣም ያተኩራሉ። ለምን? በጣም ከፍተኛ ነጮቹን የምንፈታታ ያህል ዓለም አቀፍ አትሌቲክስ ፌዴሬሽን አንተን ነው የሚመለከተው። ስለዚህ የምትሰራቸው ስራዎች ሁሉ በዘመናዊነትና በአዲሱ የዓለም አቀፍ ሕግና ደንብ መሰረት መሆን አለበት። እዚህ ጋር ይቆማል። በቃ ይሄን ካስከበርክ እኮ ዓለም ካንተ ጋር በቃ ጭቅጭቅ የለም። ኢትዮጵያን ይፈልጋል። የኢትዮጵያን color ይፈልጋል። የኢትዮጵያን ሯጭ ይፈልጋል። ለምን መጨረሻ አይወጣም? Ethiopians are there ነው የሚባለው። Kenyans are there፣ እነኚህ መጡ፣ rivals በቃ የሚገርሙ መጡ ነው የሚባለው። እንደገና ዓለም አቀፍ መስመሩ ምን ይፈልጋል ከኢትዮጵያ? አዲስ ሁልጊዜ ትኩስ አትሌት ይፈልጋል። ትኩስ አትሌት፣ ለሬኮርድ የሚሄድ አትሌት፣ ያልታየ አትሌት፣ ድንቅ አትሌት። አየው፣ የታሰርን ነን በቃ። ምክንያቱም ታሪካችን ከባድ ነው። ጉዟችን በጣም ከባድ ነው። ውጤታችን በጣም ከባድ ነው። የኛ ልጆች dreamliners ናቸው። በአንድ ኦሎምፒክ ላይ በሁለት ውድድር ወርቅ ያመጡብሃል እኮ። ምን ትፈልጋለህ? አንድ አትሌት ሶስት ኦሎምፒክ፣ አራት ኦሎምፒክ ድረስ ጀግና ሆኖ ይቆያል። በማንም ሀገር አይቆይም። አጭር ርቀት የሚሮጡት አሜሪካኖች የተወሰኑት ናቸው የቆዩት እንጂ በረጅም ርቀት እንዲህ አይነት ታሪክ የለም። ኢትዮጵያኖች ሶስት ኦሎምፒክ ይቆያሉ። ስለዚህ እነኚህ መስመሮችን ላለመንካት፣ ላለማበላሸት፣ እንደገና የሀገርህን image ም ላለማበላሸት በዓለም አቀፍ ሕጎች ውስጥ መገዛት አለብህ። ከሕጎቹ አንዱ ማን ነው? እድሜ ነው። በእድሜ መወዳደር አለብህ። በእድሜ መሰልጠን አለብህ። በእድሜ ዓለም አቀፍ ላይ ትወጣለህ። እንደገና ደግሞ የአትሌቲክሱ physiology ወይም የምሁራኖቹ መስመር፣ የስልጠናው መስመር ደግሞ ምን ያዛል? እሱን ያዛል። Kids athletics ምን ይስሩ? ከ16 በታች ያሉት ምን ይስሩ? ከ18 ዓመት በታች ያሉት ምን ይስሩ? እስከ ምንድን ነው ገደባቸው? ከ20 በታች ያሉት ምን ይስሩ? እስከ ምንድን ነው ገደባቸው? የሚል ደግሞ ቁርጥ አድርጎ አስቀምጧል። አየህ፣ እስር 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 እያደረገ ነው የመጣው። አሰልጣኞቹንም ደግሞ ሲሰለጥኑ፣ ይሄ በደንብ መያዝ ያለበት ነው። አሰልጣኞች በአትሌቲክስ ሲሰለጥኑ ልክ በደረጃቸው መሰረት አንተ የ kids ነህ፣ አንተ የ under 16 ነህ፣ አንተ የ under 18 ነህ፣ አንተ ደግሞ የ under 20 ነህ፣ አንተ ደግሞ ድብልቅ ነህ እያሉ፣ ብዙም እውቀቱ የለኝም በዛ መስመር፣ በደንብ ደንግገው አስቀምጠዋል። እነኚህን እኛ አገር ላይ ስታሳርፍ ነው ወንጀሉ የመጣው። እኛ ሀገር ላይ ስታሳርፍ መጀመሪያ እድሜን ጣስከው። በእድሜ ህግ አለ፣ በእድሜ ትኩረት አለ፣ በእድሜ የሚሰጥ ስልጠና አለ፣ በእድሜ የሚሰጥ አሰልጣኝ አለ። መላኩ፣ የታሰረውን አንተ መፍታት አትችልም። ልጁን በእድሜው ነው የምታሰለጥነው፣ በእድሜው ነው የምታወዳድረው። የሚገርምህ ውድድሮች ራሱ በእድሜ ነው አትሌቲክስ ውስጥ። ይሄን ለህዝቡ አናሳውቅም። ለዚህ ነው የ13 ዓመት ልጅ መጣና ማራቶን ልሩጥ ይላል። ከ17 ዓመት ያለ ልጅ መጥቶ ማራቶን ልሩጥ ይላል። እንጂ አንዱ ይመጣና ትራክ ልሩጥ ይላል። አይደለም። ስልጠናው ምን ያህል ይሁን በእድሜ፣ ውድድሩ በእድሜ ምን ያህል ይሁን የሚል የተቀመጠ አለ። በቃ የመጨረሻ ሳይንስ ነው። ያ ደግሞ የሚደንቅ ነው። በቃ አሰልጣኙ የተለየ ነው፣ አትሌቱ የተለየ ነው፣ ሁሉ ነገሩ የተለየ ነው።
ይህንን መስመር ይዛ ነው ኢትዮጵያ መሄድ የሚገባት፣ ግዴታዋም የሆነው። በቃ ግዴታዋ ነው። ዓለም አቀፍ አትሌቲክስ ላይ ያለች ከፍተኛ የሆነ ተሳትፎ አላት፣ ከፍተኛ የሆነ ውጤት አላት። ዓለም ግን የሚመራው በዚህ መስመር ስለሆነ ኢትዮጵያም ያለ ውዴታ ግዴታዋ በዚህ መስመር መመራት ይኖርባታል ነው ቋንቋ። ለዚህ ነው አሁን አንተ የጠየቀኝን በእድሜ አለመምጣት፣ በእድሜ አለመወዳደር፣ እድሜን መቀሸብ። ቅሸባ ማለት መኪና ላይ ነው፣ ይሄ ቡና ላይ የታየው። አሁን እዚህ እድሜ ይቀሸባል። አንድ ሰው በሶስት እድሜ ይመጣል። አንድ ሰው በአራት እድሜ ይመጣል። እንዲያውም ዘልዬ ልንገርህ፣ አንድ ሰው በሶስት ፓስፖርት መምጣት ጀመረ። ጭራሽ በቃል እድሜ ማጭበርበርና ፓስፖርት ላይ ማሳረፍ ደግሞ ሌላ ወንጀል። አንድ ሰው ሁለት ሶስት ፓስፖርት የተለያየ እድሜ አለው። እንደገና አንድ ደግሞ ልጨምርልህ፣ አትሌቱ ራሱ አንተ ጋር ይመጣና አይ እኔ ወጣት ስላልሮጥኩኝ እባክዎ ወጣት ልሩጥ ብሎ ደግሞ ጭራሽ ከገጠር ይመጣል። ስንት ሞፈር ሰብሮ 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 በሬ የጨረሰው ሰውዬ ይመጣና እኔ እንደው ወጣት ስላልሮጥኩኝ እባክዎ በዛ በኩል ደግሞ ልምጣ ይላል። እነኚህ መስመሮች እንደ ልብ ነበሩ እኛ ጋር፣ የሚቆጣጠረንም ብዙ አልነበረ። ዓለም አቀፉን መስመር ሌሎች ከፍተኛ አጀንዳዎች ስለነበሩ፣ ኢትዮጵያኖች ደግሞ የተወደዱ ስለነበረ አይ you are always small ይሉናል። እናንተ ለማንኛውም እድሜያችሁ ትልቅ ቢሆንም ጢናኒጥ ነገር ስለሆናችሁ፣ ብዙም ስጋ ስለማይታይ ላያችሁ ላይ ትንሽ ነው የምትመስሉት፣ ግድ የለም ሁሉ ይሉ ነበር። አንዳንዴ ያውቁናል እኮ፣ ሲጠጉን እኮ እንደ ቆርቆሮ እንደምንጮህ ያውቃሉ። እንዳረጀን እኮ ያውቃሉ። ነገር ግን you look small፣ ችግር የለም። ይሄ ሲቀጥል እኛ ደግሞ የእኛም ማስተዳደር በዛው በ traditional መስመሩ ላይ ሄደ። አሁን ከ2019 ጀምሮ በነጮች ዓለም አቀፍ መስመሩን ድንገት ነካ አደረጉት። ምንድን ነው? በእድሜ ቅሸባ በዛ። አዩ። ሲያዩ African countries ሁለት ሶስት አይነት እድሜ እያስመዘገቡ ይሮጣሉ። ምንም አላረጉም፣ አልመጡም እኮ ኢትዮጵያ። ዓለም አቀፍ ውድድሮች ላይ የኛ ልጆች ሲሄዱ የሚናገሩትን ነው የሚይዙባቸው። ለዶፒንግ ምርመራ ሲገቡ የሚያስመዘግቡትን እድሜ ነው የሚይዙባቸው። የኔ ዘመን ምንም አይደለም። ምክንያቱም የኔ ዘመን ስለ እድሜ ብዙ ቁጥጥር ስለማናረግ እኔ የተማርኩትን እንጂ እድሜን የሚጠይቀኝ የለም። አሁን ዓለም አቀፉ መስመር ጥብቅ ብሎ መጣ። ጥብቅ ብሎ ስለመጣ ነው እድሜ ያለ እድሜ የምትወዳደሩ፣ ያለ እድሜ የምትሰለጥኑ ላጠቃችሁ ነው፣ ህግ አወጣለሁ ብሎ 2019 ላይ ደንበኛኑ ህግ ከነቅጣቱ አወጣው። ማን መጀመሪያ ላይ መጣ? የኛ ሀገር መጣች። ስለዚህ ለመጀመሪያው ጥያቄህ በእድሜ መወዳደር ግዴታችሁ ነው። ዓለም አቀፍ መስመሩ ይሄን ያዛል። ሲፈልግህ ሮብ ሲፈልግህ ሰኞ መሆን አትችልም። ሮብ ሮብ ነው፣ ሰኞም ሰኞ ነው። ስለዚህ መጀመሪያ ያስመዘገብከው እድሜ እስከ መጨረሻው ይቀጥላል። ስትመላለስ አትገኝም፣ ፓስፖርትን ስትቀይር አትገኝም የሚለው ከፍተኛው የሆነ መርዶ ነው የሚባለው ወደኛ ሀገር ተበተነብንና በእድሜ ምክንያት እዚህ ደረስን ነው የምልህ። ለጥያቄህ ትክክለኛ አይደለም ነው መልሱ። በአጭር መልስ ነው የሚመለሰው። 12ኛው የኢትዮጵያ ከ20 ዓመት በታች ውድድር ብለን ርዕስ ሰጥተነው በቀለም ቀብተን ፖስተር ሁሉ ተሰርቶበት የሚያምር የሚያምር ፖስተር ተሰርቶ፣ ግን አሁን ቢቻል ቢፈቀድልኝ ኖሮ የኢትዮጵያ ሻምፒዮና፣ ሁለተኛው የኢትዮጵያ ሻምፒዮና ነበር እኔ የምልህ። አንደኛው ሻምፒዮና ሚያዝያ ላይ አልቋል። ሁለተኛው የኢትዮጵያ ሻምፒዮና ትልቁ በጣም የሚከበረው ተደገመ ብዬ ነው። ለምንድን ነው እንደዚህ የምለው? እያንዳንዱን አትሌት በአካል ስላገኘሁት ነው። እያንዳንዱ አትሌት ሲወዳደር አፍንጫው ላይ ቆሜ፣ በደንብ አጠገቡ ቆሜ ስላየሁት ነው፣ በሕክምና እይታ፣ በሕክምና መነጽር። ስለዚህ ውድድሩ ጡት ነው የምትለው። ማዕከላት ማለት definition ስላለው ነው። ማዕከላት ማለት ከስንት ዓመት እስከ ስንት ዓመት የሚይዝ ነው? ህግ አለ።
ይሄ ነው አሁን ገልጠን ብናየው ማለት ያለብን። አሁን የኛ ፌዴሬሽን በቃ አይኑን ማፍጠጥ አለበት። ሁለት አይና ሳይሆን ስድስት አይን ነው ማፍጠጥ ያለበት። የልማት ፕሮግራሙ የኛ ሞተ፣ በቃ scramble አድርጓል። የለም፣ ፍተሻ አናካሂድም። ህገ ደንብ አለን፣ አናየውም። አሰልጣኞች እናሰለጥናለን፣ እናሰለጥናለን፣ እናሰለጥናለን። አሰልጣኞቻችን recalibrate አይደረጉም። የ kids አሰልጣኝ ያልከው ሰውዬ ማራቶን ሲያሰለጥን ታገኘዋል። የ kids አሰልጣኝ ያልከው ሰውዬ track best athlete ይዞ ቆሞ ነው የምታገኘው። ግን በትምህርቱም ዘርፍ፣ በሕክምናው ዘርፍ፣ በሁሉም ዘርፍ ደረጃዎች አሉ። እግር ኳስ ጋር ይሄ ጥብቅ ነው። C license ሰው ይሰጠዋል፣ B license ይሰጠዋል፣ A license ይሰጠዋል። አሁን ያለውን አላውቅም እንጂ እስከ 2 ዓመት ድረስ በዛ መስመር ላይ ካልሰራ ይነሳል። እኛ ጋር የዘላለም ነው፣ ሲሞት ነው የሚቆመው። Plus አንደኛ ደረጃ አሰልጣኙ የፈለገው መስመር ሄዶ ያሰለጥናል። ቁጥጥር የለም፣ control mechanism ኡ የለም። ግን ምንድነው የምናደርገው? እናሰለጥናለን። አሁንም እናሰለጥናለን። አሁን እንዴ የፕሮጀክት መስመራችንን እኛ ፌዴሬሽኑ ብዙ አናውቀው። ይህም ግልጽ መናገር ስላለብን ምንም data የለንም እኮ፣ አንድም data የለንም። ምንም ቁጭ ብለን ብቻ ምላሳችን በጣም ኃይለኛ ነው የብዙዎቻችን፣ እኔን ይጨምራል፣ በጣም እኔን ይጨምራል። ማን ነው የሚያቆመን በምላስ? ስለዚህ ሰነድ የለንም፣ national package የለንም። የልማቱ በእድሜ category የት ነው ያሉት፣ አሁን ምንድን ነው currently የሚሰራው የሚል survey አንሰራም። Supervision flat out አድርጓል፣ flat out አድርጓል። ብቻ ውድድር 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 ጥሩ ነው ውድድር፣ እኔ I agree። የ adult ውድድሮቹን በሙሉ ነው የምደግፈው። የታዳጊ ውድድር under 18፣ under 20 የሚለው ግን እኔ መቆም አለበት ነው የምለው፣ እርግጠኛነቱ እስካልተዋወቀ። ስለዚህ ከፌዴሬሽናችን ችግሩ ጀመረ፣ department ኦቹ ላይ ወረደ። ቴክኒክ ኮሚቴያችን በጣም ደካማ ነው፣ በጣም ደካማ ነው፣ ኃይል የለውም። ምንድን ነው ሰዎችን እኔ አሁን መኮነን አይደለም፣ የነገ የሩቅ ፕሮግራም የለውም። Farsighted የሆነ ስትራቴጂ የለም እኛ ጋር። ሁሉ በቃ አበበ ቢቂላ አለ፣ አበበ ቢቂላ ነው የምናስበው። አበበ ቢቂላ ካለፈው አመት በምን ጨመረ፣ በምን ቀነሰ፣ ምን አይነት ልጆች የተሳተፉ የምትል ጥናት አናጠና። አበበ ቢቂላ አለፈ፣ በሰላም አለቀ፣ viva ሐዋሳ ይደገማል ትልና ታልፋለህ። Under 18 ትርምሱን አይተኸዋል። ውድድሩ ከመጀመሩ በፊት የአንድ ሰዓት ተኩል ከፍተኛ session ነበረኝ እኔ። በቃ fail አድርጋችኋል እመኑ ስል አዎ ነው እኮ ያሉት አሰልጣኞቹ። እኔ አሁን ሌላ ሰው መጥቶ አይደለም ቢለኝ አልቀበልም። ሁሉም አሰልጣኝ እዛ ጋር ያለ በሙሉ ለውድድሩ የመጣ አሰልጣኝና ቡድን መሪ ትክክል ነው፣ እኛ አሰልጣኞች የመጀመሪያ ተጠያቂ ነን እኮ ብለው እኮ ተናገሩ። ይሄ በመረጃ ተይዟል። አሁን ፌዴሬሽን አካባቢ ጥሩ ነበረ የሚል ሰው ከመጣ አስፈሪ ነው የሚሆነው። ወደ አማኑኤል ሆስፒታል መሄዱ ነው። የኛ ጥፋት ነው። እናንተ ግን እጅ የላችሁም፣ ቁንጥጫ አትችሉም። እንዲህ ታወራላችሁ፣ የሚቀጥለውም አመት እንደዛው ነው የምትመጡት። ስለዚህ the usual ናችሁ። ስለዚህ ፌዴሬሽናችን ጋር ከፍተኛ ፍተሻ፣ ከፍተኛ ፍተሻ፣ ክልሎች ልዩ ፍተሻ። አንድ ምሳሌ ብቻ ላስቀምጥ፣ ምክንያቶች ጥሩ ስለጠየቀኝ እዚህ ላይ መቆየት ስላለብን። በአትሌቲክስ የተመዘገቡ በጣም ብዙ ክለቦች ናቸው። ከ30 በላይ ክለቦች አሉ መሰለኝ። ቁጥሩን ብዙ አላውቅም። አንድም ክለብ የወጣት አለኝ ብሎ የተመዘገበ የለም፣ በክልሉም ሆነ በከተማ አስተዳደሩ። እንግዲህ ጉድ በቃ መላኩ ይሄን ነው የምታየው። የለም። እኛ አሁን ለምሳሌ እኔ ምሳሌ አዲስ አበባ ላይ ሞከርኩ ይሄን ሙከራ። ጽህፈት ቤት ኃላፊ አግኝቻት ታፈራው፣ ወይዘሮ ታፈራው ትባላለች። እንትን ነች፣ በጣም ድጋፍ ሰጪ ነች። እስቲ እባክሽን እነኚህ major ክለቦች የኛ አዲስ አበባ ያሉት እስቲ ታዳጊ under 18 እና under 20 እንዳላቸው በደብዳቤ ጠይቂ ብዬ እኔ በደብዳቤ ላኩ። ማንም የለውም። በአንድ በደቂቃ ነው የመለሰችልኝ። በጣም ደስ የሚለኝ ዶክተር ማንም እኮ የለውም፣ አዋቂ ነው በሙሉ እዚህ የሚሳተፉት ግን እነሱ ናቸው። ጉድ ይኸው በቃ እንደገና አስብ፣ እነሱን ይዘው የሚመጡት አሰልጣኞች የማስተርስ ባለቤት፣ የ BA ባለቤት፣ በአትሌቲክስ ስልጠና ሶስተኛ ደረጃ፣ አራተኛ ደረጃ። ወይ ጉዴ! Just see የአዲስ አበባን sample ነው። ከክልልማ ምንም አይነት የአትሌቲክስ ክለብ፣ ምንም አይነት የአትሌቲክስ ክለብ በወጣት ላይ የሚሰራ የለም። ወታደራዊና ፖሊስ ክፍሎቹ፣ ወታደርና ፖሊስ ክፍል እንዴት ነው የሚቀጠረው እኛ ሀገር? እኔ መቼም ማንም የሚያውቀው ነው። Under 20 እና under 18 ይዘው ይመጣሉ። ግን አንድ ሰው ወታደር ለመቀጠር በኢትዮጵያ ሕግ አለ። ፖሊስ ለመቀጠር ሕግ አለ። ማረሚያ ለመቀጠር ሕግ አለ። ግን ከ18 ዓመት በታች ስትለው ይዞ ይመጣል። ከ20 ዓመት በታች ስትለው ይዞ ይመጣል። ደግሞ በጣም የሚደንቅህ ይሄ በደንብ በቃ ጨዋታው ስላማረኝ ነው። እኔ ፎርሙ ላይ ተንኮል ሰራለሁ ብዙ ጊዜ። ስንት ዓመት ነው በስፖርት ውስጥ ብዬ የምትል ጽሁፍ አለች። Under 18 እኮ 3 ዓመት በፖሊስ ሰርቻለሁ የሚል ጽፏል። 18 ሆኖ 3 ዓመት ከሰራ ስንት ዓመቱ ነው? 21 ነው። የቀልዶች ቀልድ እኮ ነው ያለው። ያችን እንኳን አያመዛዝኗት። አንዱ ዩኒቨርሲቲ ልጨርስ መጨረሻ ዓመት ነኝ ብሎኝ under 17 መጥቷል። ይሄ genius ታዲያ ፖሊስ ቤት ምን ይሰራል? ይሄ እኮ ከ17 ዓመት በታች ዩኒቨርሲቲ ከጨረሰ በጣም በዓለም አንደኛው ሰው ነው። እንዲህ አይነት ቀልዶች የበዙበት መስመር ስለሆነ ክልሎችም ክለቦችም አንደኛው ትልቁ መስመር ናቸው። ሶስተኛውና ዋናው የኛ የሽልማት አካሄድ፣ የኛ የደንብ አካሄድ የተበላሸ። ደንቦቻችን ለውድድር፣ ለአትሌቲክስ ውድድር የምናወጣቸው ደንቦች ዘመናት ያልቀየራቸው ናቸው። Under 18 ለሚለው ደንቡ መስራት ያለበት የሚመስለኝ፣ እኔ አላውቅም ስለ ደንብ ብዙ፣ under 18 በትክክል ያመጣ ክለብ ነው መሸለም ያለበት። Under 18 በትክክል ያመጣ አሰልጣኝ እሱ ነው honored መሆን ያለበት። እንዲያውም ውጭ ሀገር ሁሉ መጋበዝ አለበት እሱ። Under 20 በትክክል የሚያመጣ ክለብ አንደኛ መውጣት አለበት። እዚህ ግን ምንድን ነው? አንደኛ ይወጣል። እኔ ክለቦችን መቃወሚያ አይደለም፣ ግን ጥምጥም ሽማግሌ አምጥተህ አንደኛ ብትወጣ እኔ ምን ይሰራልኝ? ፔሩ እኔ ይዤ የሚሄደው ሰው ነው የምፈልገው እኮ። ፔሩ ይዤ የሚሄደው ሰው የለም። አዛውንት ነው በሙሉ አዛውንት ነው። አሰልጣኙ አምኗል። ስለዚህ ደንቦቻችንም ክፍተት አላቸው፣ ችግር አለባቸው። ቅድም እንዳልኩ ደግሞ ምንም አይነት ውድድሮቻችንን አንገመግማቸው። በምንም አይነት አንገመግምም። በቃ በጣም የሚፈራው እንዲያውም እኛ ቤት ውድድርን መገምገም በጣም አደገኛ ነው። ጠርዝ እንይዝና ሁሉም ራሱን ይከላከላል። በቃ መንካት አትችልም፣ መንካት አትችልም፣ በፍጹም መንካት አትችልም። ተዘጋጅተን ሪፖርት አዘጋጅተን የለም ሪፖርቱ ይገባል ይቀራል። ይሄ በጣም ጎድቶናል። ይሄ በጣም አጥፍቶናል እንጂ እዛ ቤት የተማረ ሰው አለ። በጣም የቆዩ ባለሙያዎች አሉ። ስለ አትሌቲክሱ በደንብ መንጥቀው የሚያውቁ አሉ። አካባቢያችን በሙሉ በአትሌቲክስ በጣም የላቁ ሰዎች አሉ። ግን አንገመግምም፣ አንገመግምም። ላይ ቅድም ነግሬሃለሁ፣ ፌዴሬሽኑ ጋር ፓኬጅ ፕሮግራሞች የሉ። ፓኬጅ ለልማት ፕሮግራሞች የሉ። ማዕከላቱ ምን ይመስላሉ? ሰነድ አምጣ ብትል የሉ። ምናልባት የዛሬ 15 ዓመት 20 ዓመት የነበሩት ሰነዶች ብጥቅጣቄዎች ናቸው የሚመጡ። አሰልጣኞችን የምንቆጣጠርበትና ስንት አሰልጣኝ አለን አሁን እንኳን ብትል ጉድህ ነው የሚፈላው። ስለዚህ ክፍት መስመሩ ቤት ውስጥ አለ። ደንቦቻችን አስቸጋሪዎች ናቸው። ክለቦች አስቸጋሪዎች ናቸው። ክልሎች አስቸጋሪዎች ናቸው። ይሄ በሽታ ደግሞ ወዴት መጣ? ወደ ትልቆቹ ኢንስቲትዩቶች ሁሉ መጣ። አካዳሚው ላይ ዘው ሊል ነው። ጥሩነሽ ዲባባ ላይ ዘው ሊል ነው። ምክንያቱም መሞት የለባቸው። አሁን ይሄ በአንድ ሰው የሚመለስ አይደለም። እኛ ኢትዮጵያ የሰዎች ሀብት አላት። በቃ አሁን ሰው መከራከር የሌለበት ተተኪ በየአመቱ መምጣት ይችላል። በየ6 ወሩ መምጣት ይችላል። አትሌቲክስ በፍጹም በፍጹም ኢትዮጵያ ውስጥ በትልቁ መስመር መሄድ ይችላል። ይሄን ማመን አንድ ያስፈልጋል። ግን ይሄ ምን ይፈልጋል? ስርዓት ይፈልጋል። ይሄ ምን ይፈልጋል? አደረጃጀት፣ ህጋዊ የሆነ national መስመር ይፈልጋል። ይሄ ምን ይፈልጋል? ቆራጥ ባለቤት ይፈልጋል። የኔ ልጆች ናቸው የሚመሩት አትሌቲክሱ። በቃ ያዋክቧቸዋል። Balance ኣቸውን ያሳጧቸው።
ስለዚህ ልጆቹ ተቸገሩ። እዚህ ጋር በቃ ኃይለኛ መሪ በቃ የሚገል ነው የሚፈለገው። የሚገል ስል ምናልባት ሰው እንትን እንዳይል እነኚህ ልጆች መታገዝ አለባቸው። እነሱ አትሌቶች ናቸው፣ ንጹሆች ናቸው፣ አይሰርቁም። አትሌቲክሱ እድገት በጣም ይጥራሉ። መወሰን ይቸገራሉ። ለምን ይበተናል? ፖለቲካ ይበትናቸዋል፣ ምን ይበትናቸዋል፣ ባለጉልበት ይበትናቸዋል። ልጆቹ ወዴት ይሄዱ? ስለዚህ እነኚህን organize አድርጎ መሄድ የሚያስችል አንድ ትልቅ ብሔራዊ ስርዓት ነው አሁን የሚያስፈልገው። በቃን የሚል ብሔራዊ ስርዓት። በቃ በቃን፣ አሁን ተሳስተናል። ቅድም በጨዋታችን ላይ ሳልነግርህ ያለፍኩት ከፍተኛ ቁም ነገር አለ። የእድሜ ጥፋቱ በእኛ ብቻ የቀረ እንዳይመስልህ። የእድሜ ጥፋታችን፣ የእድሜ ወንጀላችን አሁን ወደ ዓለም አቀፍ አትሌቲክስ ሄዶ ወደ 14 የሚሆኑ የኛ አትሌቶች፣ ብርቅዬ አትሌቶቻችን እድሜ ሲያጭበረብሩ ተገኝተው ማስረጃቸው ተይዞ ምርመራ ላይ ነው ያለ። በቃ አሁን ሰው ነገ ሊል የማይችልበት፣ አሁን ሰው ምንም አይደል ሊል የማይችልበት፣ አሁን ሰው ግምገማ አያስፈልግም የማይልበት ደረጃ ላይ ነው ያለ ነው። 14 አትሌት አሁን ሰነድ እየተፈለገ፣ ሰነድ እየታየ፣ እንዲያውም በቅርቡ ምናልባት መነገርም ስላለበት ነው፣ የኢትዮጵያ አትሌቲክስ ፌዴሬሽን ከ20 ዓመት በታች የ10 ዓመት ያለፈ ሪፖርት በአማርኛ ላኩ ተብለን ልከን፣ እንዴት ነው ያወዳደራችኋቸው? ደንቦቻችሁ ምንድን ነው የሚመስሉት? በአማርኛ ላኩ ተብለን ልከን። አሁን አየህ ቁልፉ መጥፎ ቁልፍ ነው። አሁን ዝም ብለህ እኔ አይደለሁም እኔ ነኝ ምናምን ጥሩ አለኝ ምናምን የምትለው አይደለም። በቃ እጅ red handed ነን የተያዝነው። አገር ውስጥ የምታየው ነው። ብሶበት ሄዷል፣ ብሶበት ሄዷል። ሰዎች ይገርሙኛል። ዘንድሮ ይሻላል ብሎ አንዱ ሲናገር ስሰማ እኔ ግራ ገባኝ። እኔ ነኝ እዛ ጋር ያለሁት ወይስ አይደለሁም ብዬ። ምክንያቱም እኔ እያንዳንዱ ውድድር ማጣሪያው ላይ አለኋ። ማጣሪያው ላይ ቆሜ ነው በ1 ሜትር እያንዳንዱን አትሌት የማየው፣ ሙያዬም ስለሆነ። ዘንድሮ ይሻላል ሲሉ አይ እንደው ይሄ እውነትም ሰው ጸድቋል የኛ ሀገር፣ በቃ በጣም ጥሩ ነው፣ በቃ ቤተክርስቲያንም መስጊድም መሄድ አያስፈልግም፣ አትሌቲክስ ፌዴሬሽን መጥተን የምንጸድቀው የሚል ነገር ነው ያለኝ የባሰውን። ስለዚህ ዓለም አቀፍ መስመሩ አንቆናል። እኛ እዚህ ደግሞ ተጨመላልቀንበታል። ትናንሾቹ ልጆች፣ ወጣቶቹ ልጆች ተውጠውብናል። አሁን አዲሶችን ማየት እኮ አትችልም። ትልቁ ይበልጣታል፣ ይቀድማታል፣ ይቀድማታል። 3000 ሜትር ሩጫውን ወጣቶች ውስጡ ይታያሉ። በሽማግሌዎቹ ናቸው ያሸነፉት። ምንድን ነው የምትሆነው አንተ? አለቀልህ በቃ እኮ። ስለዚህ በጣም የተሳከረ መስመር ስለሆነ እኔ በጋራ ነው ቁጭ ማለት ያለብን። በቃን ዛሬ ብለን ሁላችንም በቃን ዛሬ በቅቶናል፣ አትሌቲክሳችን መትረፍ አለበት፣ በጣም ሰፊ ጉዞ ይጠብቀናል፣ መሄድም እንችላለን። ነገር ግን ይህንን እንቁረጠው ብለን ሁላችንም ቁጭ ብለን ነው አሁን urgent መነጋገር ያለብን። ይህንን ፌዴሬሽኑ ቁርጥ ባለ መንፈስ አሁን ካልተነሳ ይቸገራል። የሚቀጥለው ጠቅላላ ጉባኤው ይህንን ካላየ ይቸገራል። በቃ ይቸገራል። እኔ ፊት ለፊት ነው መናገር ያለብኝ፣ ምክንያቱም የቆየሁ ባለሙያ ስለሆነ። በቃ አሁን we are at a mess። ነገ ልጆች እንደ ዶፒንግ የሚቀጡ ከሆነ ምንም ነገር ማንም አያልፍም እኛ ሀገር። በቃ የኛ አትሌቲክስ ቀጥታ ነው የሚቆሙ። ምክንያቱም እኔ ሄጄ በኢትዮጵያ ኢሚግሬሽን ሕግ ዝም ብዬ አወጣለሁ ፓስፖርት ጠፋብኝ እያልኩ፣ ፓስፖርት ጠፋብኝ እያልኩ። ስለዚህ የተሳሰረ ችግር ስላለ አሁን ቁጭ ነው የምንለው። ቁጭ ብለን እዛ ሄደ ጥገና ለውጥ አይደለም። አሁን አንዳንዶቹ ቶሎ አሻራ ጀምሩ ይላል። ቶሎ ምን ጀምሩ አይደለም፣ አይደለም። ይሄ ቆርጦ መቀጠል አይደለም። መሰረታዊ የሆነ አንደኛ ሁላችንም እኩል ችግሩ መኖሩን ማመን ነው። አሁንም የማያምኑ የሚደሰቱ አሉ። እዚህ ጋር እኮ እዚህ ሐዋሳ ውስጥ አሁንም የሚደሰቱ አሉ። ስለዚህ ወይ እነኝህን ከመንገድ ታወጣቸዋለህ ወይ እንዲያምኑ ታደርጋቸዋለህ። ስለዚህ national የሆነ debate፣ ደንበኛ debate በአስቸኳይ ይፈልጋል።
National debate ኡን ደግሞ ለመምራት ምንም ነገር ችግር የለም። የ2013 ውጤት፣ የ2014 ውጤት፣ የ15፣ የ16 እጃችን ላይ አለ። ምንም ነገር በቃ መነጋገር አሁን ሰው ሊያጭበረብር አይችልም። ሰነዶቹ እኛ ጋር ስላሉ በፎቶ ነው ደግሞ ያሉት። ስለዚህ national debate ኡ ቁጭ ብሎ national debate ኡ ተወያይቶ ካመነበት በኋላ ትክክለኛው የእድገት መስመር መውጣት አለበት። ማዕከላቶቻችን ተፈትሸው ይኑሩ አይኑሩ የሚል መልስ፣ ፕሮጀክቶቻችን ተፈትሸው ይኑሩ አይኑሩ የሚል መልስ፣ ሁለቱ ትላልቅ giant ማዕከሎች አካዳሚውና አትሌት ዲባባ ምን ይስሩ መልስ። አሁን መልስ ነው። ምክንያቱም እኛ ሀገር መሳሳት ችግር የለም። ከዜሮ መጀመር ምንም ችግር የለም። በሽበሽ ነው ሰው፣ ምንም ማንም ይቆጣ የለም። አንተ ራስህን ነው መመለስ። የኛ የአሰልጣኞች መስመር ፍተሻ፣ እኛ ጋር ያሉት አጠቃላይ የስራ መስመሮች የፌዴሬሽኑ ፍተሻ፣ ሁሏም ነች አሁን የምትነካ ባለቤት፣ ትክክለኛ ባለቤት። ስለዚህ ደንበኛ ሰነዱ ተዘጋጅቶ roadmap ኡ በደንብ ተዘጋጅቶ እኛ ሀገር የሚሰራ፣ እኛ ሀገር መቆጣጠር የምንችለው፣ ከኢትዮጵያ አትሌቲክስ ፌዴሬሽን ወጥቶ ሚግሬሽን ምን ይሰራልናል፣ መንግስት ምን ይሰራልናል፣ ክለቦች ምን ይሰሩልናል፣ ፕሮጀክቶች ምን ይሰሩልናል። በኢትዮጵያ 37 የአትሌቲክስ ፕሮጀክት አለ። ምናልባት 10ሩ መኖሩንም እጠራጠራለሁ። ማን ነው ሄዶ survey ያደረገው? ማን ነው ያየው? አራት ማዕከላት አሉ። ሁል ቀን ነው አራት ማዕከላት የምንለው። ከተከበሩ አቶ ዱቤ ጀምሮ ደስ ይለኛል፣ ከሱ ጋር ሰርቻለሁ። አሉ ወይ? ባለፈው የማዕከላት ያሰላው ስብሰባ ላይ እነማን ናቸው የመጡት? በቃ እኛ ግራ ነው የሚገባ። የኢትዮጵያ አትሌቲክስ ፌዴሬሽን ገንዘቡን ይዘራዋል። ተለምኖ ነው ገንዘቡ የሚመጣው። በስንት ውድ ነው የሚመጣው። በአትሌቶች ደም ነው የሚመጣው። ያ ትጥቅ ይወጣል። የት ነው ያለው? እዚህ ሜዳ ላይ ትጥቅ አይተሃል? የኢትዮጵያን ትጥቅ አንድም የለም። በየዓመቱ ግን ለሁሉም ክልሎች ይሰጣል፣ ለሁሉም ማዕከላት ይሰጣል። የለም። ስለዚህ ገበያውን ነው እኛ እያሞቅን ያለ ነው። ከዛ ደግሞ በተቃራኒው ምንድን ነው የምታየው? ሽማግሌ አትሌት ይመጣል። ስለዚህ ትጥቅ አትሰጥም። እኔ ህጌ ነው። በቃ ልማት የሌለው፣ ልማት ፕሮግራም የሌለው መስመር ላይ እኔ ትጥቄን አልሰጥም፣ በቃ አልሰጥም። ልማት ፕሮግራም የሌለው ክለብ ላይ እኔ አመታዊ ሽልማት አልሸልምም። በቃ rule ይውጣ። ልማት ፕሮግራም የግድ ያስፈልጋል። በቃ በምንም አይነት በቃ ያስፈልጋል። ኢትዮጵያ ውስጥ ያሉት ክለቦች ደግሞ ከተገደዱ ይችላሉ። መላኩ አንተ ከኔ ጋር ሰርተሃል እግር ኳስ ላይ እኮ MRI እኮ ኢትዮጵያ ውስጥ ይታይ ነበር። እኛ በእግር ኳስ በአንድ አመት ውስጥ 3000 4000 ህጻናት ጳውሎስ ሆስፒታል ወስደን እናሳይ ነበር። አሁን ሰዎች ምን ይላሉ? MRI ሰው እንዳይገባ፣ አረ ትልቁን ትንሹን አሳልፎ እኮ ትልቁ ወደቀ ምናምን ምናምን። በቃ against civilization፣ against ስልጣኔ በጣም አደገኞች ሰዎች አሉ። በቃ ያንን መርመጥመጥ የለመዱ ዛጋ በቃ ይሄ እንዲህ ዘርፎ መኖር፣ መታወቂያ በውሸት እየወጣለት የክለብ የሚወዳደር ገንዘብ ተከፍሎት እኮ አትሌት መጣ። የሌላ ክለብ ተወዳዳሪ ሆኖ ገንዘብ ተከፍሎት under 20 እዚህኛው ላይ ይመጣል። ልጆቹ ማን ያገኛቸዋል? አያሌው። ለምን? ስለማውቃቸው፣ ለምን? ስለሚያውቅ። ምን አገባዎት እርሶ እኮ ይሉኛል። ዝም ብለው አይኖሩም ወይ ጥምጥም ሽማግሌ ይሉኛል። በቃ ስለዚህ አሁን ቅድም አንተ ምን መደረግ አለበት? ይሄ ቁጭ ነው መባል ያለበት። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ትልቁ አጀንዳ ይሄ ነው መሆን ያለበት። በቃ የሰዎች የልማት አጀንዳ እድሜን ከነካህ የኢትዮጵያ አትሌቲክስ ብድግ ነው የሚል። ሰው በስርዓት ይገባል፣ አትሌት በስርዓት ይገባል፣ አሰልጣኝ በስርዓት ይገባል፣ ገንዘብ economic የሆነ ገንዘብ ይገባል፣ ድርጅቶች ይመጣሉ። ምን ትፈልጋለህ? በቃ ዘነጥክ እኮ ትልቁ core point እዛ ጋር ስለሆነ ኢትዮጵያ ደግሞ ተተኪዎቿን እንደ ልቧ ማፍሰስ ትችላለች። ለዓለም ሞልተውናል የሚገርሙ ልጆች።
እኔ ያክብርልኝ፣ ራሴን መግለጽ በመቻሌ ደስ ይለኛል። ይሄ ደግሞ ለሀገሬ አንድ contribute ማድረግ ስላለብኝ ነው። እኔ በአሁኑ እድሜ ላይ ባልናገርም ብዙም የሚመጣ ነገር የለም። ነገር ግን እያየው ሙያዬም የቆየ ስለሆነ እነኚህ ልጆቼን፣ እኔ ልጆቼ ነው የምላቸው፣ እነ ደራርቱ፣ እነ ገዛኸኝ፣ እነ ማርቆስ ማለት special ልጆች ናቸው። ሲሮጡ ነበርኩ አብሬያቸው፣ ሲያሸንፉ ድል በድል ሲሆኑ አጠገባቸው ነኝ። እና ኃይሌንም ስንቱን ልጥራለህ። እነሱ የሚመሩት መስመር ሰው አግዞት፣ ባለሙያ አግዞት፣ ጠንካራ አስተዳደር አግዞት፣ technicians አግዘውት ለምንድን ነው የማይወጣው? እንደዚህ የሚመኙ ልጆች ናቸው እነሱ የኔ ልጆች። ግን እንዲጎረዱ ያደርጓቸዋል። ሀሳባቸው እንዳይሟላ ያደርጓቸዋል። በአጭር እንዲያስቡ ያደርጓቸዋል። ሊበታትኗቸው ሁሉ ይሞክራሉ። እንደው ለዛ ላዋጣ ብዬ ነው። ልጆቼ ቢመሩ ደስ ይለኛል፣ አከብራለሁ። በእግር ኳሱም ላይ ቢመጡ ደስ ይለኛል፣ በሁሉም ላይ ግን እነሱ በ technocrats መመራት አለባቸው። በቃ መደገፍ አለባቸው። እውነተኛ ሰው እዛ ጋር መምጣት አለበት። የውጭ ጉዞን የሚመኝ ሳይሆን እውነተኛ የሚሰራ ሰው፣ አበልን የሚመኝ ሳይሆን እውነተኛ የሚሰራ ሰው፣ የሚተች ሳይሆን ተቺ ይበዛል። በቃ ቁጭ ብሎ ዳር ሁሉ ተቺ ተሳዳቢ ነው ስፖርት ውስጥ። እሱ አይደለም፣ ገብቶ የሚሰራ ሰው ያስፈልጋልና ክልሎችም ክለቦችም እየቻሉ ዝም ብለው መቀመጣቸው ልክ አይደለም። ተጋግዘን ብንኖር ነው የሚሻለን። አትሌቲክስ ህይወታችን ነው። አትሌቲክስ መመሪያችን ነው። አትሌቲክስ ባንዲራችን ነው። ሁሉም የመጡ መንግስታት በሙሉ አትሌቲክስን appreciate ያደርጋሉ። ስለዚህ እኛ ውስጡ ያለን ተዋንያኖች ምን አለ ቁጭ ብለን መልካም ነገር ሰርተን፣ የማያቋርጥ ጅረት ነው አትሌቲክስ፣ የማይቋረጥ ጅረት ነው። ስለዚህ ከሱ ጅረት እኛም ተቋድሰን፣ ዓለምም ተቋድሶ፣ ቤተሰብም ደስ ብሎት፣ አገርም ደስ ብሏት ብንኖር ነው እኔ የምመርጠው እንጂ ሌላ አጀንዳም ኖሮኝ አይደለም። ግን ውስጡ ስለኖርኩበት፣ ህይወቴ እዛ ጋር ስለቆረ አንዳንዱ ንግግሬ ላይ በጣም ከረር ያልኩ ነኝ። ቅር የሚላቸው ሰዎች ካሉ ይቅርታ ነው የምጠይቀው። ማንንም ነው የማከብረው። እኔ በ personality ብዙም ችግር የለኝም። ነገር ግን እንዲህ አይነቱን ክፍተት መምታት እንችላለን። አቅም አለን። ግን መቼ? ዛሬ እንዲሆን ነው የምመኘው። አመሰግናለሁ።
አድማጭ ተመልካቾቻችን፣ በእድሜ ማጭበርበር ዙሪያ ያዘጋጀነው ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።